አምባሰል ሶስት ቀበሌዎች የሽብር ቡድኑ ሰርጎ መግባቱን ትላንትና ትላንት ወዲያም እስከዛሬ ድረስ በነበረው እንትን ብለን ነበር። እዛ አካባቢ ከፍተኛ ኪሳራ ደርሶበታል የሽብር ቡድኑ። በተለይ በአዲስ አበባ በኩል ለመውጣት የሞከረው የሽብር ቡድን ሙሉ በሙሉ በሚባል ደረጃ እርምጃ ተወስዶባቸዋል ታጣቂዎቹ።
ሽብር ቡድኑ እንደ strategist እየተጠቀሰ ያለው ጀነራል ጻድቃን በጣም የቀናት ጦርነት እናደርጋለን የሚለው በምን አይነት ዋጋ እንደሆነ ምላሹን እያየ ነው። አሁን አምባሰል አካባቢ ነው። ይሄ በጣም የሚያሳስብ ነው በእውነት። መቼ ነው የሚያሳስባቸው ትልልቆቹን የሚለው ነው። የማንን ህይወት እየቀጠፉ እንደሆነ፣ የራሳቸውን ህይወት ኑሮ በ70፣ በ60፣ በ65 አመታቸው ነው ጦርነት እየመሩ የታዳጊዎችን ህይወት የሚቀጥፉት። እንዲያው ይህንን ስሜት መግለጽ ስለፈለግኩ ነው። በጣም በእውነቱ በጣም የሚያሳዝን ነው።
ትእዛዛቸው የተማረኩት ምንድን ነው የሚሉት፣ የተከፈለው ዋጋ ተከፍሎ ትልልቆቹን ደሴና ኮምቦልቻን ጨምሮ የኢትዮ ጅቡቲ ዋናውን መንገድ በታች በሰመራ በኩል መቆጣጠር አለብን። ከዛ በፊት መንግስት ወደ ድርድርም አይመጣም፣ ይሄ ነው አላማችን የሚል ነገር ጭምር እንደያዙ እየተገለጸ ነው።
አቶ ስንታየሁ ቸኮል ሁለተኛ ተከሳሽ በጤና ችግር ከአሁን በፊት ተደጋጋሚ አቤቱታ ሲያቀርቡ ነበረ። የኩላሊት ህመም case እንዳለባቸው በመጥቀስ አሁን ላይ ያቀረቡት አቤቱታ የመንግስት ወይም ደግሞ የማረሚያ ቤት ሕክምና ጣቢያዎች በቂ ሕክምና እየሰጡ ስላልሆነ ወይም ደግሞ ከፍ ያለ የጤና ችግር ስለገጠመኝ በግል እንድታከም ችሎቱ ትዕዛዝ ይስጥልኝ የሚል አቤቱታ ማቅረባቸውን ሰምተናል። ይሄ እንግዲህ በችሎቱ ታይቶ ውሳኔ ወይም ትዕዛዝ የሚሰጥበት መሆኑን የሰማነው። ሰላም ጤና ይስጥልኝ የተከበራችሁ የኢትዮ ኒውስ ተከታታዮቻችን፣ ነጻ አንደበት የመረጃ ዝግጅታችን ወደ እናንተ መድረስ ጀምሯል። በለጠ ካሳና በላይ ማናየ መረጃዎችን ወደ እናንተ እናደርሳለን። በመጀመሪያ እንደተለመደው በለጠ ካሳ ዋና ዋና መረጃዎችን አስቀድሞ የኢትዮ ኒውስ መረጃዎችን ወደ እናንተ እንዲያደርስ በለጠን እጋብዛለሁ። በለጠ ጤና ይስጥልኝ፣ መቀጠል ትችላለህ።
መልካም በላይ አመሰግናለሁ። እንግዲህ በአጠቃላይ የግንባር መረጃዎችን በአጠቃላይ ሁኔታቸው እስኪ በሶስት ከፍለን እናያቸው። የመጀመሪያው የጋሸና ግንባር ነው። እሱ ከሞላ ጎደል በጥሩ ደረጃ ላይ ያለ ነው። ሁለተኛው የደላንታው ግንባር ነው። በፀሐይ መውጫ ወደ አሁን ተገኛለሁ። እሱም በጥሩ ነው። ሌላው ቆላማው አካባቢ ያለው ነው። እዛ አካባቢ ያለው ነገር ወጣ ገባ ነው። ስለዚህ በዚህ መንገድ እናየዋለን። ከዚህ ውጭ እንግዲህ ህወሓት ስጋት ሆኖባቸው የነበሩት ሁለቱ ግንባሮች የጠለምት ግንባር እስካሁን ድረስ አካባቢ active የሚባል ጦርነት እየተካሄደ አይደለም፣ ወይም ደግሞ ትኩስ ጦርነት የለም፣ የተለየ ነገር የለም፣ ባለበት ነው ያለው። የዛሪማ፣ ጨውበር፣ ማርያም በር፣ አዳርቃይ ድረስ ያለው ነገር ባለበት ነው ያለው። እንደ በጧቱ መረጃ ሰዓታችን እንደገለጽነው ደግሞ በተለይ ከፍተኛ ስጋት ይሆን የነበረው ይሄ የብናት አምደ ወርቅ የዳህ ነው። እሱ ስጋት ወደማይሆንበት ደረጃ ደርሷል። አምደ ወርቅም በወገን ቁጥጥር ስር ነው ያለችው። ከአምደ ወርቅ በኋላ ያሉት ሌሎች ከተሞችም በወገን ቁጥጥር ስር መሆናቸውን ጧት ገልጸናል። እነ ቀውዝባ፣ እነ ሳይዳ፣ እነ ሽመድር እነዚህ ሁሉ ተለቀዋል። አሁን ወደ ሰቆጣ በቅርብ ርቀት ላይ ብቻ ነው ያለው ታጣቂ ቡድኑ። እስኪ በዝርዝር እናየውና መቄት አካባቢ ያለውን በማቅረብ እንጀምር። ከዛ በፊት በላይ አድማጭ ተመልካቾቻችን በድጋሚ ይቅርታ መጠየቅ የምፈልገው አንዳንድ የቦታ ስሞችን ስንጠቅስ ምናልባት በአካባቢው በሚጠሩበት ስያሜ ልክ ላንጠቅስ እንችላለን። በተደጋጋሚ አስተያየት እየሰጣችሁን ነው። በሱ በኩል ያለው ነገር ግምት ውስጥ እናስገባለን።
በተለይ ሲጠሩ በተለይ
በዚህ በቀበሌ ሊጠሩ ይችላሉ። ቀበሌኛውንም ወይም ዜውን ላንከተለው ስለምንችል እሱን ከስም አጠራር አንጻር በድጋሚ ይቅርታ ጠይቃለሁ። በተለይ ፋጂ የሚባለውን ፉጂ፣ ፈጂ ምናምን ከሚለው አንጻር አስተያየቶች ቀርበዋል። እሱን እንወስዳለን። ያው
የሚሰጡን አስተያየቶች ግን በጣም እየተመለከትናቸው ነው። እናመሰግናቸዋለን ተከታታዮቻችንን። በአስተያየቶቻቸው መሰረት እያጣራን የበለጠ እያስተካከልን እየተገኘን እየመጣን እንደሆነም ደግሞ በዚሁ አጋጣሚ አስተያየቶቻቸውን እንደምንመለከትም መግለጽ እንፈልጋለን።
እውነት ነው። አድማጮቻችን እንደተባለው እያንዳንዱን አስተያየታችሁን በደንብ እየተከታተልን እያየነው ነው። በተለይ በአዎንታዊ የሚሆን ደግሞ እንድናድግ እንድንሻሻል አሉታዊ የሚሰጡን አስተያየቶች ሁሉም ለእኛ ይጠቅሙናል። ከዚህ የበለጠ አስተያየት እንጠብቃለን። ስላለው ነገር እናመሰግናለን። ስለነበሩ ነገሮችም ይቅርታ እንጠይቃለን። ወደ መረጃዎቻችን እሄዳለሁ። መቄት አካባቢ ያለውን ማቅረብ ጀምራለሁ። መቄት አካባቢ በላይ በጧቱ መርሃ ግብራችን አንዳንድ ያልታወቁ ቦታዎች ላይ ሽብር ቡድኑ ከባድ መሳሪያ የሚያስወነጭፍባቸው አካባቢዎች ነበሩ የሚል አለ። እነዚህ ቦታዎች አሁን በትክክል ታውቀዋል። ቦታዎቹ በተለይ ይሄ ስኖ ዳገት አካባቢ አንድ ዋሻ ውስጥ ትልቅ ምሽግ አድርገው ተፈጥሯዊ ዋሻውን እዛ ውስጥ እየተጠቀሙ እንደሆነ፣ ቤት ኖራ ማርያም አካባቢ ሰንጣቂ ገደል የሚባልም አካባቢ እዛ ውስጥ እንደሆኑ መታወቁ ይሄ በጣም ትልቅ ነገር ነው። ስለዚህ በታወቀው ልክ የሚወሰደው እርምጃ በዛ ልክ እየቀጠለ ነው። ይሄ ዋልካ ምድር አጤውሃ አካባቢ አሁንም በእነዚህ አካባቢዎች ያሉበት ታውቋል። እነዚህን አይነት የመሰሉ መልካም ምድሮች ይዘው ነበረ ወደ ንጹሐንም ሲተኩሱ የነበረው፣ በተለይ ገረገራና ፍላቂት ከተሞችን በዛው አካባቢ አርቤትን የመሳሰሉትን እንትን ሲሉ የነበረው። አሁን እነዚህ የሽብር ቡድኑ ምሽጎች መታወቃቸው ትልቅ እፎይታ ነው። በዛው ልክ እንግዲህ እርምጃ እየተወሰደ መሆኑ ነው። ከዚህ አንጻር በመቄት በኩል ያለው በአጠቃላይ ይሄ በደፈርጌ፣ በድብኮ፣ በዚህኛውም እስከ ማርያም ድረስ የተባለው ቦታ ድረስ ያለው ነገር አጠቃላይ በጥሩ ሁኔታ እየሄደ ነው የሚሉ መረጃዎች አሉ። ይሄ አቃት፣ አርቢት፣ አጤውሃ፣ አንጭም ትምህርት ቤት፣ ወጀላ አካባቢ ያለው ነገር ጥሩ ነው የሚል መረጃ ደርሶናል። እዚሁ አካባቢ ሌላ ለየት ያለው መረጃ ምንድን ነው? እንግዲህ በተደጋጋሚ ቦታዋን ስለምንጠቅሳት አድማጮቻችን ይረዷታል። ጣጃ የምትባለው ቦታ ላይ ይሄ ከጋሸና ወደ ላሊበላ በሚወስደው መንገድ ላይ ትንሽ ከጋሸና ወጣ እንደተባለ የምትገኝ ቦታ ነች። እዚህ ቦታ ትምህርት ቤቱ አካባቢ፣ መስፍን የሚባለው ትምህርት ቤት አካባቢ፣ ገብርኤል የሚባለው ቤተክርስቲያን አካባቢ በርካታ የሽብር ቡድኑ ታጣቂዎች ነበሩ። ዛሬ ግን ይህንን ቦታ ለቀው በጋሸና ግንባር በኩል ላለው ሽብር ቡድን ድጋፍ ለመስጠት ወደዛ ሄደዋል። እዛ አካባቢ አንድ የተጠመደ መሳሪያ የሚጠብቁ በጣም ጥቂት ወታደሮች ብቻ ናቸው ያሉት እና ይህን አካባቢ ለቀው ወደ ላይ ሂደዋል፣ ወደ ጋሸና ወጥተዋል የሚል መረጃ ደርሶናል። በዚሁም ግን ዛሬም እዛው በተባሉት አካባቢዎች ላይ የንጹሐንን መከታ አድርገው ብዙ ጉዳት እያደረሱ መሆኑን ነው። እነዚህ አካባቢዎች በተለይ ወቄጣ፣ አርቢት ቤተክርስቲያን ጭምር ተጠልለው እዛ አካባቢ አብረው ጉዳት እያደረሱ መሆናቸውን ግን ሰምተናል። ዋርላ በላይ ትላንትና መረጃችን በዛ ከደለንጋ በቤቱር አካባቢ ወደ ጭና ምችግ ከሚባለው አካባቢ ማፈግፈጋቸውን ገልጸን ነበረ። ትላንትና ከሰዓት በኋላ ምሽቱን አካባቢ ከምሽቱ 2 ሰዓት አካባቢ ተመልሰው ደለንጋ ወደሚባለው ትምህርት ቤት አካባቢ ሰፍረው እዛ አካባቢ አሁንም ግፍና ሰቆቃ እየፈጸሙ መሆናቸውን ሰምተናል። እና ይሄ ደለንጋ አካባቢ ለረጅም ጊዜ ስልጠና ቦታ አድርገውት የነበረው፣ የነዳጅ ቦቴዎችን ሳይቀር የሚያቆሙበት ቦታ የነበረ በመሆኑ በቀላሉ ሊለቁት አልቻሉም። ተመልሰው ወደዛው ሄደዋል። ከላይ በኩል ከደላንታ በኩል የመጣው ጫና ሲበረታባቸው ከወደዚህም ከወደ ኮንም ያለው ግፊት ወደዛ ሊመለሱ ችለዋል የሚሉ መረጃዎች አሉን። ትላንትና በነበረን መረጃ ወደ ገፈት አምባ ወደሚባል ከፊሉ ተመቶ ሲፈረጥጥ፣ እነዚህኞቹ ደግሞ ማታ ከመሸ ጨለማን ተገን አድርገው ወደዛ አካባቢ መመለሳቸውን ሰምተናል። በላይ በትላንቱ የመረጃ ሰዓታችን እንደምታስታውሰው ቤተክርስቲያኖችን እየተጠለሉባቸው ነው የሚል መረጃ ሰጥተን ነበረ። ሻሪያ ገነት አካባቢ አንድ ቤተክርስቲያን ጉዳት መድረሱን ዛሬ ሰምተናል። የጉዳቱ ደረጃ አልታወቀም። ቤተክርስቲያኑም እንግዲህ እዛ አካባቢ ትናንት ሲገለጽ የነበረው ማርያምና መድኃኔዓለም ቤተክርስቲያኑ ተገልጸው ነበር። የትኛው እንደሆነ አልታወቀም። ግን ሻሪያ ገነት አካባቢ አንድ ቤተክርስቲያን በሽብር ቡድኑ ከባድ መሳሪያ ጉዳት ደርሶበታል የሚል መረጃ ደርሶናል። ሌላው እዛው ወደ ደላንታ ስንሄድ በላይ ደላንታ ያለው መክለት የምትባለውን ከፀሐይ መውጫ ቀጥላ ያለችውን ቦታ ለመቆጣጠር ጫፍ ላይ ተደርሷል። ምናልባት የመረጃ እየሰጠን ባለንበት ጊዜ የወገን ኃይል ሳይቆጣጠራት አይቀርም። ከዚህ በኋላ በዚህ መሬት ቀጥሎ ያሉት መሪዎች ቦታዎች በጣም ጠቃሚና ገዥ ነው የሚሆኑት ማለት ነው። ወደ አምባሰል ስንሄድ አምባሰል ሶስት ቀበሌዎች የሽብር ቡድኑ ሰርጎ መግባቱን ትላንትና ትላንት ወዲያም እስከዛ ድረስ በነበረው እንትን ብለን ነበር። እዛ አካባቢ ከፍተኛ ኪሳራ ደርሶበታል የሽብር ቡድኑ። በተለይ በአዲስ አበባ በኩል ለመውጣት የሞከረው የሽብር ቡድን ሙሉ በሙሉ በሚባል ደረጃ እርምጃ ተወስዶባቸዋል ታጣቂዎቹ የሚል ነው። እንግዲህ እንደ መረጃ ምንጮቻችን ከሆነ በበርካታ ሲኖትራክ መኪኖች አስክሬን ጭነው ወደ ሳንቃ እየተመለሱ ነው የሚል መረጃ አለ። ግን አሁንም ይህም እርምጃ ተወስዶ ወይ ደግሞ ፊት የመጣው ኃይላቸው ሙሉ በሙሉ ተመቶ እንኳ አልቆ ተጨማሪ ኃይል ከማስጠጋት አልቦዘኑም። ግን በጣም በበርካታ ሲኖትራክ ተጭኖ አስከሬን ይዘው እየተመለሱ ነው የሚል መረጃ ደርሶናል። በጠዋቱ የመረጃ ሰዓታችን በፀሐይ መውጫ በኩልም እንዲሁ በበርካታ ሲኖትራክ የተጫነ አስከሬን እየሄደ ነበር። እንደውም እዛ አካባቢ ምንድነው የመረጃ ምንጮቻችን አስፋልት ላይ የሰው እጅ ተቆርጦ እናገኛለን፣ የሰው እግር ተቆርጦ ከመኪና ይንጠባጠብ ነበረ ነው የሚሉት። በተመሳሳይ በአምባሰልም በኩል የሆነው ይሄ ነው። ግን ይሄ ነባራዊ ሁኔታውን አይለውጠውም። ተጨማሪ ኃይል እያመጡ ነው። በከፍተኛ ተስፋ መቁረጥ ነው። ትዕዛዛቸው የተማረኩት ምንድን ነው የሚሉት የተከፈለው ዋጋ ተከፍሎ ትልልቆቹን ደሴና ኮምቦልቻን ጨምሮ የኢትዮ ጅቡቲ ዋናውን መንገድ በታች በሰመራ በኩል መቆጣጠር አለብን። ከዛ በፊት መንግስት ወደ ድርድርም አይመጣም፣ ይሄ ነው አላማችን የሚል ነገር ጭምር እንደያዙ እየተገለጸ ነው። በላይ በኩልም በመቄት በኩልም ከድብኮ አካባቢ 17 የሽብር ቡድኑ አባላት መማረካቸውንም መግለጽ እወዳለሁ። ወደ ላሊበላ አካባቢ ወዳለው መረጃ ስንመለስ በላይ ላሊበላ ግራኝ አምባና ዳቦ ከተማ ከፍ ብሎ በድብኮ ዝቅ ብሎ አካባቢ ከፍተኛ ተኩስ እየተሰማ ነው። ላስታ ውስጥ መሆኑ ነው እንግዲህ ከመቄት ወረድ ብሎ ላስታ ውስጥ በዛ በላሊበላ ቀጠና ከፍተኛ ተኩስ እየተሰማ ነው። ሁኔታው ግን ግልጽ አይደለም። ምንጮቻችን ያገኙት መረጃ ብቻ ግራኝ አምባ በዳቦ ከተማና ከድብኮ ወረድ ብሎ ባሉ አካባቢዎች ከፍተኛ ተኩስ ይሰማል የሚል መረጃ ደርሶናል። እንግዲህ ወደ ሀብሩ ስንሄድ ወደ ቆላው በላይ በሀብሩ በአጋፍራ በኩል ለማለፍ የሞከረ የሽብር ቡድኑ ታጣቂ በርካታ ቤቶችን ቢያወድምም በርካታ የአካባቢ ሰዎችን ቢጨፈጭፍም በአካባቢ ነዋሪዎች ከፍተኛ ኪሳራ ደርሶበታል። በርካቶቹ ተገድለዋል የሽብር ቡድኑ አባላት የሚሉ መረጃዎች ደርሰውናል። አሁንም በዚህ መስመር ግን ጠዋት እንደገለጽ ነው የወረባቦ፣ የምሌ፣ የተውለደሬን አቅጣጫ ይዘው ለተባለው ለጠቅላላ ግብ ነው ለተባለው ለደሴና ለኮምቦልቻ አሁንም ከፍተኛ እንቅስቃሴ መኖሩን ምንጮቻችን ጠቁመዋል። ከዚህ ወጣ ብለን የሰብአዊ ጉዳዮች ስንመለከት በላይ በዚህ በሁለት ቀን ብቻ ከሀብሩና ከራያ ቆቦ ገጠራማ ወረዳዎች በርካታ ንጹሐን እናቶች፣ ህጻናቶች ወደ አፋር ክልል ወደ ጭፍራና ወደ እዋ እየተሰደዱ መሆናቸውን የመረጃ ምንጮቻችን ጠቁመዋል። ትላንትና በርካታ ሰዎች ከድሬ ሮቃ፣ ከሰዶማ፣ ከዛ ከቆላማው አካባቢ በጊራና በውርጌሳ በኩል ወደ ደሴ በእግራቸው እየሄዱ ብዙዎቹም ያልተሳካላቸው መሆኑን ተናግረን ነበር። ዛሬ በደረሰን መረጃ በርካታ ተፈናቃዮች አካባቢያቸውን ጥለው ወደ ጭፍራና ወደ እዋ ወደሚባሉት የአፋር አካባቢዎች እየተሰደዱ መሆናቸውን ሰምተናል። በተለይ እዚህ ድሬ ሮቃ፣ በይሄ ፋጂ እና በሌሎቹ አካባቢዎች በርካታ የንጹሐን ቤቶች መቃጠላቸውን ሰምተናል። በላይ በተለይ ቤቶቹ በሚቃጠሉበት ጊዜ የተራራ ጉም ነው እንጂ የጭስ አይመስሉ ነበር የሚል እንግዲህ በሙሉ ነው መንደሮቹን በእሳት ያወደሟቸውና እዚህ አካባቢ በርካታ ነዋሪዎች ቤት ንብረታቸውን አጥተዋል። ብዙዎቹም እስካሁን ድረስ ያልወጡም ሁሉ እንዳሉ ነው የሚነገረው። የመውጫ መንገዶችም አስቸጋሪ ናቸው። በመርሳ ውርጌሳ ወደ ውጫሌ ዋናውን አስፋልት እና ዋናውን መንገድ ተከትሎ ግን አሁንም የተለየ ነገር የለም። በላይ በአጠቃላይ ቅድም እንዳልኩት በአምስቱም ግንባሮች ያለውን ነገር ስንመለከተው የሰሜን ጎንደሩ የተለየ ነገር የለም። በዋግ ኽምራ በኩል ያለው ነገር ስጋት ወደማይሆንበት ደረጃ ተመልሷል። በጋሸና ግንባር ያለው ነገር አሁንም በውጥረትና ተስፋ ሰጭ በሆነ መንገድ ነው ያለው። የደላንታው ተመሳሳይ ነው። የታችኛው ግን ወጣ ገባ መሆኑን ነው መረጃ ምንጮቻችን የጠቆሙልን። ያሉኝ መረጃዎች እነዚህ ናቸው በእኔ በኩል በላይ።
በጣም አመሰግናለሁ በለጠ። አሁን መረጃዎቹ እየቀረቡ ያሉ እንዲሁ እንደ ሰው ምልህ በጣም የሚሰማህ ነገር አለ። አሁን በሲኖትራክ አስክሬን በዚህ በ21ኛው መቶ ክፍለ ዘመን እየተጫነ የሰው አካል በየቦታው እየወደቀ እንዲህ አይነት ዜናዎችን መስማት በዚህ ዘመን በጣም ነው የሚያሳዝነው። የእውነት እንዲህ ወደ ቀልብ መለስ ተብሎ መቼ እንደሚታሰብ አይገበኝም። የሚደርሱን መረጃዎችም ልክ በፊትም ሲያደርጉት እንደነበረው ከራያ ጀምሮ በጣም ህጻናት ማለት እንግዲህ ከ18 ዓመት በታች ታዳጊዎችን ሁሉ መሳሪያ ሳያስይዙ ሁሉ ነው ወደ ጦር ሜዳ እየማገዷቸው ያሉት እና እነዚህ ንጹሐን ናቸው በትምህርት ቤት መገኘት የነበረባቸው እንዲያው በጤናማው ጊዜ ቢሆን ለማን ነው የሁሉ የሚሆነው የሚለው በጣም ያሳስባል። እንደ ሀገር ስታስበው እንዲያው መቼ ነው ወደ ቀልብ መመለስ የሚቻለው? እንዴት ነው የሚያስቡት እነዚህ ሰዎች የሚለው አሁን የትናንትና መረጃችን ይመስለኛል ለኒውዮርክ ታይምስ የሰጠው የሽብር ቡድኑ እንደ strategist እየተጠቀሰ ያለው ጀነራል ጻድቃን በጣም የቀናት ጦርነት እናደርጋለን የሚለው በምን አይነት ዋጋ እንደሆነ ምላሹን እያየ ነው። አሁን አምባሰል አካባቢ ነው። ይሄ በጣም የሚያሳስብ ነው በእውነት መቼ ነው የሚያሳስባቸው ትልልቆቹን የሚለው ነው። የማንን ህይወት እየቀጠፉ እንደሆነ የራሳቸውን ህይወት ኑሮ በ70 በ60 በ65 ዓመታቸው ነው ጦርነት እየመሩ የታዳጊዎችን ህይወት የሚቀጥፉት። እንዲያው ይህንን ስሜት መግለጽ ስለፈለግኩ ነው። በጣም በእውነቱ በጣም የሚያሳዝን ነው። ከሲኖትራክ ላይ የሰው አካል እየተቆረጠ ገበሬዎች አየን ሲሉ እንደ ጋራጋንቲ ጋራጋንቲ ነው እኛ እንግዲህ ስናድግ ሲጫን የምናውቀው በእንደዚህ አይነት መኪኖች፣ ግን የሰው አስክሬን ነው አሁን እየተጫነበት ያለው እና ይሄ በጣም እንደ ሰው የሚፈትን ነገር ነው ለማናቸውም። እሺ፣ እኔ ጋር ያለ አንድ መረጃ የችሎት ውሎን የሚመለከት ነው። የእነ እስክንድር ነጋ የባልደራስ ከፍተኛ አመራሮች የችሎት ውሎ ዛሬ ነበረ። ሁለት የአቃቤ ሕግ ምስክሮች ችሎት ይዞ መቅረቡን አቃቤ ሕግ ጠቅሶ እንደነበረ ዛሬ፣ ነገር ግን አጠቃላይ በምስክርነት የጠቀሳቸው 21 ምስክሮች ስለነበሩ ሁሉንም አሟልቶ አቅርቦ ምስክሮችም በችሎት ቀርበው ቃለ መሐላ ፈጽመው ጭብጥም ተይዞ ነው የምስክር መሰማት መጀመር ያለበት እንጂ አቃቤ ሕግ በፈለገው አግባብ ሁለት ብቻ ይዞ ምስክሮችን እንዲሰሙ ማድረጉ አግባብነት የለውም በስነ ስርዓት ሕጉ በሚል በተከሳሽ ጠበቆች በቀረበ መቃወሚያ ዛሬ አልተሰሙም። ጠቅላይ አቃቢ ሕግ ዝርዝሩን የማቅረብ ግዴታ የለብኝም ቢልም ችሎቱ ግን ክርክሩን ግራ ቀኙን ካዳመጠ በኋላ ነገ ትዕዛዝ እንደሚሰጥበት በመግለጽ ነገር ግን ችሎቱ የትኛውንም ትዕዛዝ ይስጥ ነገ የሚያሳውቅ ሆኖ አቃቢ ሕግ ግን የምስክሮችን ዝርዝር ቀደም ብሎ በችሎት ይዞ እንዲቀርብና የተከሳሽ ጠበቆችም እንዲደርሳቸው በዚህ አግባብም በነገው ዕለት ችሎቱ የሚሰጠውን ትዕዛዝ ተከትሎ ምስክር ሊሰማም ይችላል። እንግዲህ የሚሆነውን እናያለን። ለማናቸውም ለነገ አርብ፣ ነገ ጥቅምት 20 ማነው ጥቅምት 5 ነው፣ 3 ሰዓት ጀምሮ ችሎቱ እንደገና ይሰየማል ማለት ነው።
በልደታ ከፍተኛ ፍርድ ቤት።
ልደታ ከፍተኛ ፍርድ ቤት የህገ መንግስትና ጸረ ሽብር ወንጀሎች ጉዳይ ችሎት ነው የሚቀርቡት። ትንሽ ስሜቴንም ስለነካው ነው የዛሬው ዜና ይህን ይመስላል። ከተከሳሾች መካከል አቶ ስንታየሁ ቸኮል ሁለተኛ ተከሳሽ በጤና ችግር ከአሁን በፊት ተደጋጋሚ አቤቱታ ሲያቀርቡ ነበረ። የኩላሊት ህመም case እንዳለባቸው በመጥቀስ አሁን ላይ ያቀረቡት አቤቱታ የመንግስት ወይም ደግሞ የማረሚያ ቤት ሕክምና ጣቢያዎች በቂ ሕክምና እየሰጡ ስላልሆነ ወይም ደግሞ ከፍ ያለ የጤና ችግር ስለገጠመኝ በግል እንድታከም ችሎቱ ትዕዛዝ ይስጥልኝ የሚል አቤቱታ ማቅረባቸውን ሰምተናል። ይሄ እንግዲህ በችሎቱ ታይቶ ውሳኔ ወይም ትዕዛዝ የሚሰጥበት መሆኑን የሰማነው። መጨረሻ ተከሳሽ ወይም አራተኛ ተከሳሽ አስካለ ደምሌም እንዲሁ ፋይሎች እና ኮንታክቶች ስልኬ ሲያዝ፣ ሌሎችም ፋይሎች ሲያዙ ጠፍተውብኛል እና ይሄ ችሎቱ የኔን መብት የሚጋፋ ስለሆነ እየተደረገብኝ ችሎቱ እንዲያይልኝና ትዕዛዝ ተገቢውን ትዕዛዝ መርምሮ እንዲሰጥልኝ የሚል አቤቱታም እንደዚሁ መቅረቡን ሰምተናል። ነገ በሚኖረው የችሎት ውሎ በሁለት ፍሬ ነገሮች ላይ ትዕዛዝ ይሰጣል ተብሎ ይጠበቃል። አንደኛ የሰብአዊ የመብት ጉዳይ ላይ የቀረበው አቤቱታ፣ ሌላኛው ደግሞ የምስክሮች የአቃቤ ሕግ ምስክሮች አሰማም ሂደትን በተመለከተ ፍርድ ቤቱ የሚሰጠውን ብይን የሚሰማ ይሆናል። ብይኑን ተከትሎ እንግዲህ ወይ ምስክሮች ይሰማሉ ወይም ደግሞ ሌላ ትዕዛዝ ሊሰጥ ይችላል ፍርድ ቤቱ። በነገው ዕለት የምናውቀው ይሆናል። እነዚህ ናቸው መረጃዎቹ። ምናልባት በለጠ ብትጨምረዋለህ ስትጽፍ እያየሁ ነው።
በላይ ያው የወለጋ ጉዳይ አሁንም እንግዲህ ጭፍጨፋው አካባቢዎችን አስፍቶ አቢደንጎሮ ወደሚባለው አካባቢ ይሄ የዛሬ ዓመት ፓርላማውን ሁሉ ያስለቀሰ ጭፍጨፋ የተፈጸመበት አካባቢ ነው። ወደዛም አካባቢ አዳዲስ ጭፍጨፋዎች እየተጀመሩ መሆናቸውን ሰምተናል። ሰሞኑን የኪረሞ ነው ሲጠራ የነበረው፣ ወደዛ አካባቢም ተስፋፍቷል። እንግዲህ የሚመለከተው መንግስት ሌላም አካል ካለ እንደው ቢሰማ ቢያንስ የድምጽ የመሆን እንኳ እንደ ሚዲያ ግዴታችን ለመወጣት ዛሬም በዚህ ሁኔታ ነው። በዝርዝር የምንመለስበት ይሆናል።
ጥሩ፣ በትክክል ያው ሌሎች ተቋማትም ደጋግሞ እንዳሳሰቡት በለጠ ጥሩ ነው ያነሳው። አሁንም ማሳሰቢያውን በመቀበል መንግስት ተገቢውን ትኩረት መስጠት ያስፈልገዋል። መንግስትነቱን ማሳየት ነው የሚጠበቅበት። ንጹሐንን የመታደግ፣ ዜጎችን ከለላ የመስጠት ተቀዳሚ ተግባር የመንግስት ነው። ይህን ኃላፊነቱን ሳይወጣ ሲቀር ተጠያቂነትን ማስፈን ደግሞ ቀጥሎ የሚመጣው ነው። ለማናቸውም የድረሱልን ጥሪዎችን ከአሁን በፊት በችልታ ማየት ያስከፈለውን ዋጋ መመርመርና አሁንም እንዲህ አይነት ጥሪዎችን በአግባቡ ምላሽ መስጠት ያስፈልጋል። በድጋሚ አመሰግናለሁ። የተከበራችሁ ተመልካቾቻችን የነጻ አንደበት የኢትዮ ኒውስ መረጃዎች እነዚህን ይመስሉ ነበር። መልካም ጊዜ ይሆንላችሁ።